አንድ ታሪክ አንብበውልን ሀሳባቸውን የሚያካፍሉን ወይዘሮ ተናኘ ስዩም ይባላሉ። የወይዘሮ ፍሬዓለም ሽባባው ወላጅ እናት ናቸው። ተናኘ ስዩም ምናልባት አላውቅም እንግዲህ የመጀመሪያው ሲባል ደስ ይለናል አይደል? በማስታወቂያ ምናምን እንግዲህ እሱን እግዚአብሔር ይወቀው፣ ግን በመጀመሪያው ይባላል፣ ብቸኛው በኢትዮጵያ ይባላል። እና ትረካ ሲጀመር ኢትዮጵያ ሬዲዮ ላይ ተጀምሮ እንደሆነ እጠራጠራለሁ። ጊዜውን ስናወራ ልክ የደርግ መንግስት ከመምጣቱ በፊት mechanized እርሻ ለማረስ family ያቸውን ከአዲስ አበባ ወስደው ቻግኒ የሚባለው ቦታ ከትመው ገበሬዎች ቀጥረው መሬት ተረክበው ልክ ስራ ለመጀመር እንደተነሳሱ የመሬት ላራሹ አዋጅ ይወጣል። ያን ጊዜ ስራ ሁሉ ሲቆም እነዚህ ለስራ የተቀጠሩ ገበሬዎች ጎረቤት፣ አበልጅ፣ ጓደኛ፣ ዘመድ ሁነው አብረው ኖሩ። የ community ው ልዩነት ለወይዘሮ ተናኘ ስዩም በጣም ግልጽ ነበረ። እንደዛ አይነት remote area ላይ ያሉ ልጆች እንዴት እንደሚያድጉ፣ ቅዳሜና እሁዳቸውን እንዴት እንደሚዝናኑ ምንም እድል የለም። ስለዚህ ለእነሱ የመዝናኛ መንገድ ለመፍጠር አንደኛው ነገር ቲያትር ማስጠናት ነው። ፍሬ ብዙ ጊዜ የመነኩሴዋን character ትጫወት እንደነበረ ወይዘሮ ተናኘ ሲያነሱ ሰምቻለሁ። ምናልባት የደርበብ ማለት ከዛ ከመነኩሴዋ character ሳይመጣ አይቀርም። ጂጂ የሚያንጎራጉር character ካለ ለጂጂ ይሰጣታል። Character እንዲያጠኑ ነው የሚደረገው። የ community ው ህፃናት ይሰበሰቡና በስካር በጣም ያስቸገረ አባወራ ካለ ሰካራምነት እንዴት ጎጂ እንደሆነ ነው ተውኔት የምትጽፈው ወይዘሮ ተናኘ። በዛ መሰረት character ኡን ተይ መነኩሴ እንዲያታወራ ምረፊ፣ አንቺ ደግሞ እንዲያትንቀልቀይ ተብሎ የተጠናውን ቲያትር በ10 በ10 ሳንቲም መግቢያ የአካባቢው ወላጆች መጥተው እዛ ቤት ውስጥ ለዚህ ዓላማ በተዘጋጀ አዳራሽ ውስጥ ሲመጡ 10 10 ሳንቲም ይከፍላሉ። የጥሪ ካርድ አይታተምም፣ አሎ አሎ አይባልም። እነ ፍሬ ዞረው ይጠራሉ። እዛ ሲታደሙ በዛ character በትክክል ልክ ልኩ የተነገረው አባወራ እንዲህ እንዲህ እያለ 8 ሰዓት የመጣው 11 ሰዓት ላይ ቀጥ ብሎ ወደ ቤቱ ሲገባ ይታያል። እንዲህ እየተደረገ ማህበረሰብ ውስጥ ያሉ ችግሮችን ለማድረቅ የተደረገው ጥረት የቲያትር ዘርፍ ሌላ ሆኖ በመጽሐፍ ትረካ ደግሞ ፍቅር እስከ መቃብርን የመሳሰሉ ያ የገበሬ community ሰርቶ ሲያርፍ ሲጨርስ ዘይት መጭመቂያ ያለው በዛን ዘመን ማሰብ የሚያቅት infrastructure የነበረው community ነው። እንደዚህና ሽባባው ሰፈር ይባላል። አሁን ግን ጂጂ ሰፈር ተብሏል። Community ው ተስማምቶ ጂጂ ሰፈር ይባላል። ቻግኒ ስትደርሱ ይህን ማየት ትችላላችሁ። እንዲህ ያለ ባለውለታዎቻችን ናቸው። በኪነ ጥበቡም በሌሎች ትልልቅ ዘርፎችም ከቤተሰቡ የምንቆጥራቸው ሰዎች የሰጡንና ይህንን እናትነት አለመባረክ፣ ይህንን እናትነት አለመመስገን ውለታ መብላት ነው። እንደ biologically እንደተወለደ ልጅ ብቻ ሳይሆን ከዛ እንደተጠቀመ አንድ ትውልድ ተናኘን አለማመስገን ነውር ስለሆነ ተናኘን ሳላመሰግን ወደ መድረክ ብጠራ እናንተም ትቆጡኛላችሁ ብዬ ነው። ላቅ ካለ ምስጋና ጋር መድረኩን እንድትወስጂ በአክብሮት ጋብዛለሁ። በነገራችን ላይ የፍቅር ድንግልና የሚል ወጥ ድርሰት አላት የራሷ የደረሰችው በጣም ተወዳጅ መጽሐፍ ነው። እሱን ካገኛችሁም ብታነቡት በደንብ ዘመኑን ሁኔታውን የሚነግር ትልቅ ምስል ያለው ነው። ወይዘሮ ተናኘን በአክብሮት ወደ መድረክ ጋብዛለሁ።
እድሉ ስለተሰጠኝ በጣም አመሰግናለሁ። አስቀድሜ ወገኖቼን የማክበር ሰላምታዬን አቀርባለሁ። ፍርዬ ላስብበት የሚለውን መጽሐፏን አጠናቃ ጨርሳ ለዚህ በመብቃቷ እጅግ በጣም ደስ ብሎኛል። እንኳን ደስ አለሽ። ፍርዬን ከምመኘውና ከማስበው መልካም ልጅነት በላይ ሆና ስላገኘኋት ይህን ሁሉ ቸርነት ያደረገልኝን የፍጥረታት አምላክ የሆነውን ቸሩ እግዚአብሔር ከልብ አመሰግናለሁ። ፍሬ በመጽሐፏ ውስጥ የእናትነትን ኃላፊነት በእጅጉ ገልጻልናለች። ከተፈጥሮ እናትነቱ ፍቅር በተጨማሪ ብዙ ጥንቃቄ የሚያስፈልገው እናትነት ለልጆቿ፣ ለቤተሰቧ፣ ለወገኖቿ ምን ያህል ጥቅም እንዳለው አሳይታናለች። ሕፃናት እውነተኛና ነፃ ውይይት እንደሚያስፈልጋቸው ጭምር በመጽሐፏ ትነግረናለች። የሕፃናት ኃላፊነት ለእያንዳንዱ ወላጅ ብቻ ሳይሆን የሁሉም ዜጋ ኃላፊነት እንደሆነ አረጋግጣለች። ኃላፊነት በጎደለው ማህበረሰብ ውስጥ ያደገ ሕፃን የአገር ችግር እንደሚሆንም ገልጻለች። ፍርዬ እናትነትን ለልጆቿ ብቻ አልተጠቀመችበትም። እናትነቷ ለኢትዮጵያ ሕፃናት ሁሉ እንዲሆን ልቧን አስፍታ እጇን ዘርግታ እየተቀበለች እንደሆነ አይቻለሁ። ይሁን እንጂ የ17 ዓመት ልጅ ሆና ነበር ወደ አሜሪካ የሄደችው።
ትንሽ እንደቆየች የሀገራችንንና ያለችበትን ሀገር የልዩነት ስፋት አስተውላ ታዘበች። የሚበላ ምግብ ተርፎ የሚደፋበትና የሚበላ ምግብ ጠፍቶ የሚሞትበት ሀገር አለች። ቁጭት ውስጥ ገባች። እንቅልፍ አላስተኛት አለ። በዚያ ጨቅላ ዕድሜዋ ሀሳቧን ከወገን ጋር የምትገልጽበት መድረክ አዘጋጀች። ለሀገር ለወገን ተቆርቋሪ ከነበረው አሰፋ ታዬ ከተባለው ወንድማችን ጋር መድረክ አዘጋጀች። የወገን ጥሪ ተደረገ። ፍርዬ ስለ ሶስት ሰዎች ሆና መድረክ ላይ ቆመች። ፍሬ ዓለም ከልጅነቷ ጀምሮ የምትታወቀው በቁም ነገሯ ነው። እነዚያ ሰዎች አንድ በእድሜ ጠና ያሉ ባለሀብት፣ አንድ ጎልማሳ፣ አንዲት ወጣት ኢትዮጵያዊት በመሆን የሶስቱንም ሰዎች ሀሳብ ተራ በተራ ገለጸች። የወጣቷ ኢትዮጵያዊት ንግግር የራበኝ እንጀራው እህሉ መስሏቸው፣ የጠማኝ ወተቱ ወይን ጠጁ መስሏቸው፣ ያቺ ሰው ተራበች ሲሉኝ ሰማኋቸው። እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር ነው ብላ ተጣጥፎ የተቀመጠውን የሚያምር ጥበብ ነጠላዋን አንስታ ዘረጋግታ ተከናንባ ግራ ቀኙን በሁለት እጇ ሰብስባ እያሸተተች ግጥሞቿን አሰምታ በእንባዋ ስትታጠብ ያያት ሁሉ አብሯት አልቅሷል። እኔ ከአሜሪካ ስመለስ ቪዲዮውን ለነእጅጋየሁ አሳየኋቸው። በወቅቱ ሁላችንም እስከሚያመን ድረስ አለቀስን። እጅግዬ በኋላ ቆይታ ወደ ሙዚቃው ጎራ በደንብ ስትቀላቀል የፍርዬን የቁጭት ግጥም የበለጠ አሰማምራ በዜማዋ አስውባ ለአድናቂዎቿ አበርክታለች። ፍሬም በመጽሐፏ ውስጥ ጠቁማለች። ፍሬ በልማድ ወይም በባህል ልክ ነው ብለን ያቆየነውን እውነት የሚመስል ውሸት ወደ ራሷ አዲስ ሀሳብ ቀይራ ስለ ረሃብ፣ ስለ ችግር ምንም እውቀቱ የሌላቸውን ሕፃናት መቀበል የምንችለው ካለምንም እንቅፋት ካለምንም ችግር በተሟላ ሰላም ውስጥ ሕፃናት ባሉበት ምግብ ይኑር በሚል መሪ ቃል በእንክብካቤ የሚያድጉ ሕፃናት ሊኖሩን ይገባል ማለቷ በእኔ አመለካከት ሀገርን መታደግ እንደሆነ ማረጋገጥ ይመስለኛል። የሕፃናት ምቹ አስተዳደግ ሲረጋገጥ ተስፋ የሰነቁ ባለራዕይ ወጣት የአገር ተስፋዎች መልካም መሪና መልካም ተመሪ ይሆናሉ ብዬ አምናለሁ። ለሀገር የሚያስፈልጋት ታዋቂ መሪ ብቻ ሳይሆን ያለፈውንና የሚቀጥለውን የሚጠቅመውንና የሚጎዳውን ለይቶ ያገናዘበ የሚመራመር ለወገን ሰላም በጋራ ዘብ የቆመ ተመሪ ሲኖራት ጭብጥ ፍቅር፣ ስምምነት፣ አንድነት የሰመረ ይሆናል የሚል አመለካከት አለኝ። ሆኖም ግን የተለያየ ችግር በተከሰተባት አገራችን ውስጥ የመልካም ሀሳብ አፍላቂዎችን እንቅስቃሴ ለመገደብና አካሄድ ለማጨለም እንቅፋት መፍጠር እየተለመደ የመጣ ይመስላል። ፍርዬ በአንቺም እንቅስቃሴ ላይ ዝግ መንገድ እየበዛ ዋጋ ቢያስከፍልሽም በወጣትነትሽ ለሀገርሽ ልማት ዝግጁ ሆኖ የቆየው ሀሳብሽ በተግባር ተገልጾ ውጤታማ እንዳደረገሽ በጉልህ አሳይተሻል። ስለዚህ እንቅፋቶች ቢኖሩም በትዕግስትና በጥበብ መቀጠሉ ትልቅ እውቀት ነውና በርችልን። ህልምሽን ስለፈታሽ እንኳን ደስ አለሽ። በማንኛውም ጉዳይ ወገኖችሽ፣ ቤተሰቦችሽ ከጎንሽ ነን። እጅግ በጣም አመሰግንሻለሁ። ሁላችንም ለተተኪው ትውልድ በጋራ እናስብ። አመሰግናለሁ።